ሰላምና ጤና ከእናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የየውሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? እነሆ በመረጃ ሰዓታችን ተመልሰናል። ክቡራን ቤተሰቦቻችን፣ በሰዓቱ የመረጃ ጊዜያችን የምናያቸው ዋና ዋና መረጃዎች እነዚህን ይመስላሉ። ዛሬ ማለዳ ላይ በአዲስ አበባ የሚገኙ ስጋ ቤቶች የተፈጠረው ግርግር ምንድን ነው ስንል ጠይቀናል። ዝርዝር ጉዳይ አግኝተናል። በስጋ ቤቶች አካባቢ ከወትሮ የተለየ የወታደርና የፖሊሶች ግርግር ነበር። ለብዙዎች ጥያቄ እንደነበረ ስለሰማን ስለ ጉዳዩ አጣርተን ምላሽ ይዘናል። በዚህ የመረጃ ጊዜያችን ቀዳሚ ጉዳያችን ይሆናል። በክልል ምርጫ ጉዳይ ምን ተብሏል? በተለይም በትግራይ ክልል ሊካሄድ የታሰበውን ምርጫ ተከትሎ የተባሉ ነገሮች አሉ። አረና ፓርቲ በዚህ ምርጫ ላይ ይሳተፋል አይሳተፍም የሚለውን ጥያቄ የምንመልስበት ጉዳያችን ነው። መፈንቅለ መንግስት እንድናደርግ ተጠይቀን እምቢ ብለናል። የቀድሞ የኢትዮጵያ መከላከያ ሰራዊት ኢታማጆር ሹም ጀነራል ሳሞራ የኑስ የተናገሩት ንግግር ነው። ኮሮና ቫይረስ ያለባቸው እናቶች ጨቅላ ህጻናት ልጆቻቸውን ጡት ቢያጠቡ ብዙ ስጋት የለውም መባሉን የዓለም ጤና ድርጅት አስታውቋል። ከአዲስ አበባ የሸሸው የኮሮና ታማሚ ደብረ ብርሃን አካባቢ መያዙ ተሰምቷል። የእንግሊዝ ፕሪምየር ሊግ ተጫዋቾች ማሊያቸው ላይ በስማቸው ምትክ የጥቁሮች ፍትህ ጥያቄ ሊሰፍርበት እንደሆነ ተሰምቷል። እነዚህን መረጃዎች በዝርዝር የምናያቸው ነው የሚሆኑት። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። በአዲስ አበባ በሚገኙ ስጋ ቤቶች ዛሬ ማለዳ የተፈጠረው ግርግር ምንድን ነው? የአዲስ አበባ ፖሊስ በህገወጥ መንገድ ወደ ስጋ ቤቶች የገቡ እርዶችን ዛሬ ማለዳ ጀምሮ በማሰስ ላይ ይገኛል። ዛሬ ማለዳ ጀምሮ በከተማዋ ያሉ ስጋ ቤቶች ከቄራ ድርጅት ውጪ እርድ እየተፈጸመ ለህብረተሰቡ እየተሸጡ ነው የሚል ጥቆማ የደረሰው የአዲስ አበባ ፖሊስ ስጋ ቤቶችን መፈተሽ ጀምሯል። እስካሁን በተደረገው አሰሳም ከፍተኛ መጠን ያለው ጤንነቱ ያልተረጋገጠ ስጋ ተገኝቷል መባሉ ተሰምቷል። በርካታ ስጋ ቤቶች አንድ በሬ በቄራዎች ድርጅት ስም አርደው ካከናወኑ በኋላ በዚህ ሽፋን ተጨማሪ በሬዎችን ከቄራዎች ድርጅት እንደታረዱ በማስመሰል ህገወጥ ስጋ ለህብረተሰቡ ሊሸጡ በዝግጅት ላይ እያሉ በፖሊስ ቁጥጥር ስር መዋላቸው ተገልጿል። ይህ የተያዘው ህገወጥ ስጋም ከስጋ ቤቶቹ እንዲነሳ መደረጉ ተረጋግጧል። የእንስሳት እርዶችን ከቄራዎች ድርጅት የፈጸሙና ለዚህ ማስረጃ ማቅረብ የቻሉ ግን ስራቸውን በአግባቡ እንዲቀጥሉ መደረጉን ከአዲስ አበባ ፖሊስ አረጋግጫለሁ ሲል ዘገባውን የዘገበው ኢትዮ ኤፍኤም ነው። በክልል ምርጫ ጉዳይ ላይ የተነሱ ውዝግቦች አሁንም እንደቀጠሉ ይገኛሉ። የትግራይ ክልል ምክር ቤት ነሐሴ ወር ክልላዊ ምርጫ እንደሚያደርግ ወስኗል። ይህን ተከትሎ አረና ፓርቲ በምርጫው ይሳተፋሉ የሚል ጥያቄ ቀርቦለት ነበረ። ሁለት ነገሮች አሉ ሲልም ሁለት ነገሮችን ይናገራል። አንደኛ፣ የክልል ምርጫው በህጋዊና በገለልተኝነቱ የተቀበልነው የኢትዮጵያ ብሔራዊ ምርጫ ቦርድ ዳኝነትና አስፈጻሚነት የሚከናወን ከሆነ አረና በምርጫው ይሳተፋል። ምክንያቱም ስለ ምርጫው ህጋዊነትና ስለ አፈጻጸሙ ገለልተኝነት የተመሰከረ ስለሆነ የሚል ምላሽ ተሰጥቶበታል። ሌላው ሁለተኛው፣ ምርጫው ያለ ሀገራዊ ምርጫ ቦርድ እውቅናና አስፈጻሚነት የሚካሄድ ከሆነ ግን ለመሳተፍ ወይንም ላለመሳተፍ ለመወሰን የማዕከላዊ ኮሚቴ ስብሰባ እንጠራለን ብሏል አረና ፓርቲ። ከስብሰባ በፊትም የምርጫ ህጋዊነት፣ አስፈላጊነት፣ ፍትሐዊነትና ትክክለኝነትን እንመረምራለን ብሏል። በክልል ደረጃ ለብቻ ምርጫ ማካሄድ አስፈላጊ ነውን ወይም ህጋዊ ነው? የምርጫው አስፈጻሚው አካል የሚመሰረተው የክልል ምርጫ ቦርድ ገለልተኛ ነውን? ባለን አጭር ጊዜ ዝግጅት ተጠናቆ አስቸኳይ ጊዜ ታውጆ ምርጫ ማድረግ ይቻላልን? ምርጫ የሚካሄደው ትግራይ አንድ የኢትዮጵያ ክልል እያለ ነው ወይንስ ተገንጥለን ነው? ወዘተ የሚሉ ጥያቄዎችን ከመለስም በኋላ ለመሳተፍ ወይም ላለመሳተፍ የምንወስን ይሆናል ይላሉ። ባጭሩ ሂደቱን አይተን እንወስናለን ይላሉ። አረና ፓርቲ በኢትዮጵያ ሀገራችን አንድነት ላይ አይደራደርም ሲልም የሰጠውን መግለጫ ከፓርቲው ጽሕፈት ቤት ለማግኘት ተችሏል። መፈንቅለ መንግስት እንድናደርግ ተጠይቀን እምቢ ብለናል ያሉት የቀድሞ የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማጆር ሹም ጀነራል ሳሞራ የኑስ ናቸው። ጀነራል ሳሞራ የኑስ ከአውሎ ሚዲያ ጋር ባደረጉት ቆይታ ኢህአዴጎች በ2010 ጥልቅ ተሃድሶ አድርገው የአመራር ለውጥ እያደረጉ ባለበት ወቅት ሰራዊቱ መፈንቅለ መንግስት እንዲያደርግ የሚጠይቁ ማዕት ሰዎች ነበሩ።
ብለዋል። ሰዎቹ እነማን እንደነበሩ ግን በግልጽ አልተናገሩም። የወታደር ስራ ሀገር መጠበቅ በመሆኑ ፖለቲካ ውስጥ አልገባንም ያሉት ጀነራል ሳሞራ የኑስ መሪ በተለዋወጠ ቁጥር ጥይት መጮህ ስለሌለበት ኢህአዴጎች የወሰኑት ውሳኔ ላይ ጣልቃ አልገባንም ሲሉ ተናግረዋል። የሰራዊቱ የበላይ አመራሮች በከባድ ሙስና ይታማሉ ተብለው ለቀረበላቸው ጥያቄም የሰራዊቱን ስም ለማጥፋት የሚደረግ ዘመቻ እንጂ እውነት አይደለም ብለዋል። ቦሌ የሳሞራ ነው እየተባለ ብዙ ተወርቶለታል። ይህ ግን ውሸት ነው። ሰራዊቱ ሙስናን የሚከላከልበት የራሱ አሰራር አለው። ጸረ ሙስናም ሀብታችንን መርምሯል። አሁንም እኔ በግሌ ሀብቴን ለማስመርመር ዝግጁ ነኝ ብለዋል። የመከላከያ ወታደሮች በተለያዩ የኢትዮጵያ ክፍሎች በነበሩ ተቃውሞዎች ዜጎችን ስለመግደሉ የተጠየቁት ጀነራል ሳሞራ የኑስ እንደውም ሰራዊቱ ሲገደል ነበር ብለዋል። ሰራዊቱ እየሞተ ነበረ፣ ሰላም ሲያስከብር የነበረው የሚል ምላሽ ሰጥተዋል። የብልጽግና ፓርቲ አባል ሆነዋል ተብሎ ለቀረበላቸው ጥያቄም እኔ የብልጽግና ፓርቲ አባል ለመሆን መስፈርቱን አላውቅም፣ ባውቅም መስፈርቱን የማሟላ አይመስለኝም። እንደ ዜጋ ምክር ስጠየቅ ግን ለሕዝብ በሚጠቅም መልኩ ሀሳብ መስጠቴን እቀጥላለሁ ብለዋል ጀነራል ሳሞራ የኑስ ከአውሎ ሚዲያ ጋር በነበራቸው ቆይታ ላይ። ወደ ሌላኛው መረጃችን ስናልፍ ኮሮና ቫይረስ ያለባቸው እናቶች ጨቅላ ህጻናት ልጆቻቸውን ጡት ቢያጠቡ ብዙ ስጋት የለውም ሲል የዓለም ጤና ድርጅት አስታወቀ። የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ትላንት አርብ በሰጡት መግለጫ እንደተናገሩት የከፋ ህመም የሌለባቸው እናቶች ካልሆኑ በስተቀረ በኮሮና ቫይረስ የተያዙ እናቶች የወለዷቸውን ጨቅላ ህጻናትን ጡት ቢያጠቡ አደጋ የለውም። ምክንያቱም ጨቅላ ህጻናት ለቫይረሱ የመጋለጥ እድል በጣም አናሳ ነው በማለት ተናግረዋል። ለህጻናቱ ደግሞ ከኮሮና ከመጋለጥ ስጋት ይልቅ ጡት መጥባታቸው እጥፍ እጥፍ ጥቅም አለው ሲሉም ዳይሬክተሩ ተናግረዋል። ከአዲስ አበባ የሸሸው የኮሮና ታማሚ ደብረ ብርሃን ላይ መያዙ ተሰምቷል። ባለቤቱን ጨምሮ በተሳፈረበት ተሽከርካሪ ውስጥ የነበሩ 13 ሰዎች እንዲሁም 6 ያደረበት ሆቴል ሰራተኞች ወደ ለይቶ ማቆያ እንዲገቡ ተደርጓል። ወደ ሕክምና ተቋም መግባት ያለበት ያመለጠው የቫይረሱ ታማሚ ደብረ ብርሃን አካባቢ መያዙም ተሰምቷል። በኮሮና ቫይረስ መያዙን በምርመራ ቢያረጋግጥም ተለይቶ ሊታከም ወደሚችልበት የሕክምና ተቋም ከመግባት ይልቅ ከአዲስ አበባ ያመለጠው ግለሰብ ደብረ ብርሃን አካባቢ መያዙን መረጃዎች አመልክተዋል። የቫይረሱን ምልክቶች ማየቱን ተከትሎ አዲስ አበባ በሚገኝ አንድ የግል ሆስፒታል ከትላንት በስቲያ ጠዋት አካባቢ የምርመራ ናሙናዎችን የሰጠው ግለሰብ ከሰዓት መልስ አመሻሽ አካባቢ በቫይረሱ መያዙ በምርመራው መረጋገጡ ተነግሮት ለሚመለከተው አካል እንዲያሳውቅና ወደ ሕክምና ተቋም እንዲገባ ምክር ተለግሶት ነበር። ሆኖም ምክሩን ያልተቀበለው ግለሰብ ቀደም ሲል የተደወለበትን የእጅ ስልኩን በማጥፋት አመሻሽ አካባቢ አብራው ከነበረችው ባለቤቱ ጋር በመሆን ይኖርበታል ወደ ተባለው ሸዋሮቢት ከተማ ያቀናል። ግለሰቡ እየመጣ እንደሆነ መረጃ የደረሰው የደብረ ብርሃን ከተማ ጤና ጽሕፈት ቤትም ከሚመለከታቸው የዞንና የከተማ የጸጥታ አካላት ጋር በመቀናጀት እንዲሁም የጤና ባለሙያዎችን በማዘጋጀት በቁጥጥር ስር ለመዋል ይሰናዳል። የከተማዋን መውጫና መግቢያ በሮች ጨምሮ በየአቅጣጫው ግለሰቡን ሲፈልግም ያመሻል። ጽሕፈት ቤቱን ዋቢ አድርገው የከተማዋ ኮሚኒኬሽን ጽሕፈት ቤት ዘገባ ከሆነ በኋላ በጥብቅ ክትትል ውስጥ እንደሆነ ያወቀው ግለሰቡም እንዳሰበው ወደ ሸዋሮቢት ለመሄድ እንደሚቸገር ሲረዳ ደብረ ብርሃን ማደር ይመርጣል። በርኖስ ከተባለ የከተማዋ ሆቴልም ያድራል። በጥብቅ እየተደረገ ካለው ክትትል ለማምለጥም በማሰብ ወደ አዲስ አበባ ለመመለስ አይሱዚ ቅጥቅጥ በተሰኘው የሕዝብ ማመላለሻ ተሽከርካሪ ይሳፈራል። ሁኔታዎቹ እንደማይመቹ ሲረዳ መጀመሪያ ከተሳፈረበት ተሽከርካሪ ወርዶ በሌላ ተመሳሳይ ተሽከርካሪ በመሳፈር ወደ አዲስ አበባ መጓዙን ይጀምራል። ሆኖም ጥረቱ ከደብረ ብርሃን ከተማ በአዲስ አበባ መስመር ከ20 ኪሎ ሜትሮች በላይ እምብዛም ከማትርቀው ጫጫ ከተማ አልተሻገረም። በከተማዋ ሲደርስ ከነ ባለቤቱ በቁጥጥር ስር ውሎ ደብረ ብርሃን ከተማ 07 ቀበሌ ጠባሴ ጤና ጣቢያ ወደሚገኝ የቫይረሱ ታማሚዎች መታከሚያ ማዕከል እንዲገባ ተደርጓል። አሽከርካሪውን ጨምሮ በቅጥቅጡ ተሳፍረው የነበሩ 13 ሰዎች እንዲሁም 6 የበርኖስ ሆቴል ሰራተኞችም ደብረ ብርሃን ዩኒቨርሲቲ ወደሚገኘው ለይቶ ማቆያ ገብተዋል መባሉ ተሰምቷል። ከስድስቱ የሆቴሉ ሰራተኞች ሁለቱ እንግዳ ተቀባይ፣ ሁለቱ የጽዳት ሰራተኞች፣ አንድ እንግዳ አስተናጋጅና አንድ የላውንደሪ ሰራተኛ መሆናቸውን የሆቴሉ ባለቤትና ስራ አስኪያጅ አቶ ደመረ ኃይሉ በግል የፌስቡክ ገጻቸው ላይ አስታውቀዋል። በደብረ ብርሃን ካሁን ቀደም በቫይረሱ የተያዘ አንድ ግለሰብ መገኘቱን ቤተሰቦቹን ጨምሮ ንክኪ እንዳላቸው የተጠረጠሩ ሰዎች ወደ ለይቶ ማቆያ እንዲገቡ መደረጉ የሚታወስ ነው። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለዕለቱ ወደ መጨረሻ ላይ የያዝነውን መረጃ እናካፍላችኋለን። የፕሪምየር ሊግ ተጫዋቾች መለያ በስማቸው ምትክ የጥቁር ፍትህ ጥያቄዎች ሊሰፍርበት ነው መባሉ ተሰምቷል። የእንግሊዝ ፕሪምየር ሊግ ተጫዋቾች ቀሪዎቹ 12 ጨዋታዎች ሲደረጉ ከመለያቸው ጀርባ ላይ በስማቸው ፋንታ Black Lives Matters ወይም የጥቁሮች ሕይወት ዋጋ አለው የሚለውን ጽሑፍ እንደሚያሰፍሩ ተገለጸ። ከዚህ በተጨማሪም ፕሪምየር ሊጉ ከጨዋታው በፊትም ሆነ በኋላ የጥቁሮች የፍትህ ጥያቄ መለያ በሆነው ተንበርክኮ ድጋፋቸውን ለመግለጽ እና መልእክት ማስተላለፍ የሚፈልጉ ተጫዋቾች አይከለከሉም ብለዋል። ቀድሞ በተጀመረው የጀርመን ቡንደስሊጋ የሚጫወቱ እግር ኳስ ተጫዋቾች ነበሩ የጆርጅ ፍሎይድን ሞት አስመልክቶ ሜዳ ውስጥ ቀድመው መልእክት ያስተላለፉት። የፕሪምየር ሊጉ 20 ቡድኖች ባወጡት የአቋም መግለጫ ላይ እኛ እንደ እግር ኳስ ተጫዋቾች በህብረት በመቆም የዘር መድሎን ለማስወገድ አብረን እንቆማለን ብለዋል። አክለውም ሁሉም ያካተተ፣ መከባበር ያለበትና በቀለም እንዲሁም በጾታ ሳይለይ ሁሉም እኩል እድል የሚያገኝበት ዓለም አቀፋዊ ማህበረሰብ ለመፍጠር ቁርጠኝነታቸውን ገልጸዋል። Black Lives Matters የሚለውን መልእክት የዘንድሮ የውድድር ዓመት እስከሚጠናቀቅ ድረስም ሁሉም ተጫዋቾች በጀርባቸው ላይ የሚያደርጉ ሲሆን በተጨማሪም በዩናይትድ ኪንግደም የሚገኙ የጤና ባለሙያዎችን የሚያመሰግን መልእክትም ያስተላልፋሉ ተብሏል። በርካታ የፕሪምየር ሊግ ተጫዋቾች በስልጠና ሜዳዎች ላይም በመንበርከክ ዘረኝነትን ያወገዙበትን ምስል ቀደም ሲል በማህበራዊ መገናኛ መድረክ ላይ አጋርተዋል። ባለፈው ወር በፖሊስ ቁጥጥር ስር ሳለ ሕይወቱ ባለፈችው የ46 ዓመቱ ጥቁር አሜሪካዊ ጆርጅ ፍሎይድ ሞት ምክንያት ዘረኝነት ይቁም በማለት ሜዳ ውስጥ መልእክታቸውን ያስተላለፉ አራት የጀርመን ቡንደስሊጋ ተጫዋቾች በእግር ኳስ ማህበሩ ምርመራ ተደርጎባቸው ነበር። በመጨረሻ ግን የትኛውም ተጫዋች ቅጣት እንዳልተጣለበትና ተጫዋቾች በሚቀጥሉት ሳምንታት ዘረኝነትን በመቃወም መልእክታቸውን ማስተላለፍ እንደሚችሉ የጀርመን እግር ኳስ ማህበር አስታውቋል። የእንግሊዝ ፕሪምየር ሊግ ከ3 ወራት በኋላ በዝግ ስቴዲየሞች በሚቀጥለው ሳምንታት ረቡዕ የሚጀምር ሲሆን የቫይረሱ ስርጭት ለመግታት በርካታ ጥንቃቄዎች ይደረጋሉ ተብሏል። የቀድሞ የእንግሊዝ ብሔራዊ ቡድንና የኒውካስል እንዲሁም የቶተንሃም አማካኝ ጀርሜን ጄናንስ ለቀሪዎቹ 12 ጨዋታዎች የሚተላለፈው መልእክት በዘላቂነት ቢታሰብበት ጥሩ ነው ብሏል። ሁሉም ክለቦችና ተጫዋቾች በዚህ ጉዳይ ላይ ተስማምተው ዘረኝነትን ለመዋጋት ማሰባቸው በጣም ደስ የሚል ሀሳብ ነው ሲልም ተደምጧል። ቀላል ለማይባሉ ሰዎች መልእክቱ እንደሚደርስም እርግጠኛ ነኝ ብሏል። ፕሪምየር ሊጉ በመላው ዓለም በርካታ ተከታታዮች ያሉት እንደመሆኑ እንዲህ አይነቱ ጠንከር ያሉ መልእክቶች ለወደፊትም ቢቀጥሉ ጥሩ ነው ብሏል። ከቢቢሲ ጋር ባደረገው ቆይታ አክሎም በእንግሊዝ ፕሪምየር ሊግ ጥቁር አሰልጣኞች እንደሌሉ በስፋት ይነገራል። አሰልጣኞችና ሌሎች አባላት ሲመለመሉ ብዝሃነትን ባማከለ መልኩ መደረግ ያለባቸው ይመስለኛል ብሏል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩ። በሌላ የመረጃ ጊዜ እስከምንመለስ ሰላምና ጤና ከእናንተ ጋር ይሁን።